በስመ አብ ወወልድ ወመንፈስ ቅዱስ። በአብ በወልድ በመንፈስ ቅዱስ ስም አምነን የመልካም ዜና አብሳሪ የሆነ በኅዳር 19 ቀን የሚነበብ የሊቀ መላእክት ቅዱስ ገብርኤል ድርሳን ይህ ነው። የጸሎቱ ኃይል ከአገልጋዮቹ ጋር ይሁን ለዘላለሙ አሜን። እመቤታችን በቤተ መቅደስ ሳለች የእስራኤል ወገኖች በድንጋይ እንውገራት ብለው ካሴሩ በኋላ ድንግል ማርያም ካለችበት ቤተ መቅደስ በደረሱ ጊዜ መላእክት ከሰማይ ወደ እሷ ሲወርዱ አዩ። የቤተ መቅደሱም ጉበንና መቃን እንደ እሳት ሲነዱ በተመለከቱ ጊዜ ፈርተውና አፍረው በየወገናቸው ወደ መጡበት ተመለሱ። ዳግመኛም በዚህ በኩል ሳይሳካላቸው ቢቀር በስራይ በመድኃኒት እናጥፋት ብለው ተማከሩ። እንደ አባታቸው እንደ ሰይጣን ቅንዓት አድሮባቸዋልና በስራይ ይገድሏት ወይም ያጠፏት ዘንድ ከተማከሩ በኋላ መጥቁል የተባለ ስራየኛ ወይም መድኃኒተኛ ጋር ተዋዋሉ። እሱም ለዚህ የተንኮል ሥራ እንዲተባበሩት 370 አጋንንት ጠርቶ 70 ላሞች ለመሥዋዕት አቀረበላቸውና በድንጋይ ጸፍጸፍ ላይ አድርገው ሥጋውን በሉ፣ ደማቸውንም ጠጡ። ከዚያም ከመድኃኒተኛው ከመጥቁል ጋር እመቤታችን ወዳለችበት ቤተ መቅደስ ሲሄዱ እመቤታችን ማርያም ሊገድሏት እንደመጡ ባወቀች ጊዜ የመላእክት አለቃ ቅዱስ ገብርኤል ሆይ ወደ እኔ ና አለች። ዳግመኛም መድህናኤል፣ ሕያውታኤል፣ ተርውታኤል፣ አውጻኤል፣ ሁኤል፣ ዝኤል፣ ግኤል በማለት ወደ እግዚአብሔር ጸለየች። በዚህን ጊዜ ቅዱስ ገብርኤል እጅግ የሚያስፈራ የእሳት ሰይፍ ይዞ መጣና መጥቁልን ከ370 አጋንንት ጋር አንድም ሳያስቀር አጠፋቸው። ከዚህም በኋላ ካህናተ አይሁድ እመቤታችን ማርያምን ቤተ እግዚአብሔር ታረክሽብናለሽ፣ ከዚህ ውጭልን ባሏት ጊዜ የመላእክት አለቃ ቅዱስ ገብርኤል ዳግመኛ መጥቶ የዳዊት ልጅ ሆይ ሰላምታ ይገባሻል፣ ነይ ውጭላቸው፣ አይዞሽ፣ አትፍሪ፣ ሁል ጊዜ ከአንቺ ጋር ነኝና ብሎ ከነገራት በኋላ ከእሷ ተሰወረ። እነሱ ግን ይህ ሁሉ ሊሆን ሲሆንና መልአክም ከእሷ ጋር ሲነጋገር አያውቁም ነበር። ዳግመኛም እመቤታችን ማርያም የክቡር ድማትርያኖስ አገር በሆነ በሊባኖስ ተራራ ላይ በነበረችበት ጊዜ ቅዱስ ገብርኤል ወደ እርሷ ወርዶ የዳዊት ልጅ ድንግል ሆይ ሰላም ላንቺ ይሁን ብሎ ሰላምታ ከሰጣት በኋላ ተነስተሽ ወደ ምድረ ግብፅ ሂጂ አላት። እመቤታችን ድንግል ማርያምም ከዚህ በፊት ሄሮድስ ያደረሰብኝን መከራና ስቃይ ሁሉ ታውቃለህ፣ ልጄንም እኔንም ሊገድሉን እንደነበረ ታስተውላለህ። ታዲያ እንዴት ይሆናል ባለችው ጊዜ እግዚአብሔር ከአንቺ ጋር ስለሆነ አትፍሪ፣ አንዳችም የሚያገኝሽ ክፉ ነገር የለም ብሏት ወደ ሰማይ አረገ። ከዚህ በኋላ እመቤታችን ወደ ግብፅ አገር ሄዳ ከአንዲት ሴት ዘንድ በደረሰች ጊዜ ሴትየዋ እመቤታችንን ስለሰደበቻት ምድሪቱ ተከፍታ ሴትየዋን ዋጠቻት። እመቤታችን ድንግል ማርያምም ከዚያች ሴት ቤት ገባችና 4 ወር ከ5 ቀን ተቀመጠች። በዚያችም እንዳሉ መልአክ ለዮሴፍና ለማርያም ተገልጾ ከዚህ ተነስታችሁ ወደ ሌላ ስፍራ ሂዱ ስላላቸው ተነስተው ሲሄዱ ግብፃውያን ባዩአቸው ጊዜ ዮሴፍን ይዘው ደበደቡት። በዚህ ጊዜ እመቤታችን በዕብራይስጥ ቋንቋ ስትጸልይ የመላእክት አለቃ ቅዱስ ገብርኤል እጅግ የሚያበራ የእሳት ፍላጻ እንደያዘ መጥቶ ማርያም ሆይ፣ በመዓልትም ቢሆን በሌሊት ከአንቺ ጋር ነኝና አይዞሽ አትፍሪ አላት። ማርያምም ግብፃውያን በዮሴፍ ላይ መከራ አጽንተውበታልና ፈጥነህ እርዳኝ አለችው። መልአኩም ምድሩን በክንፉ እየመታ ከመሬት ወደ ላይ 49 ክንድ ያህል ከፍ ብሎ በመሄድ ዮሴፍን የደበደቡ ቁጥራቸው 99 የሚሆኑትን ሰዎች በሰይፍ አጨዳቸው። ከዚያም ወደ ዮሴፍ ተመለሰና ዳስሶ ካዳነው በኋላ ወደ ድንጋይ ጸፍጸፍ ከዮሴፍ ጋር ሄዱና ያንን ድንጋይ ከንዳው ወይም መትረው አለው። እሱም ቢከነዳው ቁመቱ 109 ስፋቱ 39 ክንድ ሆነ። ያችንም ድንጋይ አንስቶ ቢወረውራት ካረፈችበት መሬት ላይ እንደ ገንዳ ሆነች። ከዚህም በኋላ ከእነሱ ተሰውሮ ወደ ሰማይ አረገ። ከዚህም በኋላ እመቤታችን ስትሄድ ቁመቱ 300 ጎኑ 49 ክንድ የሆነ ዘንዶ ከሚኖርበት ቦታ ስትደርስ ከዚህ ከአውሬ ያድናት ዘንድ ወደ እግዚአብሔር በጸለየች ጊዜ ቅዱስ ገብርኤል የእሳት ሰይፍ እንደያዘ ተገለጸላትና ማርያም ሆይ፣ የማደርገውን ተመልከቺ እንጂ ፈጽሞ አትፍሪ አላትና ሰይፉንም መዘዘና ዴጋ ዴጋ ዲያጋ በዳቦ የሚሉትን ቃላት ጠርቶ በሰይፉ ላይ ምራቁን ተፋና ያንን ከይሲ ቢያስነካው ከ17 ክፍል ላይ ተሰነጠቀ። ከዚያም ዘንዶው ቅዱስ ገብርኤልን ዘለፈው። መልአኩም በእጁ እንደ ወፍ ያዘውና ከእመቤታችን ጋር ትከራከር ዘንድ ምን ስልጣን አለህ? በማለት ኃይሉን ቢያሳየው ያ ርኩስ መንፈስ ያለ ጊዜ አታጥፋኝ አታጥፋኝ ሲል ስለተማጸነው ለቀቀውና ወደ ሰማይ አረገ። ዳግመኛም ቅዱስ ገብርኤል በድንገት መጥቶ ማርያም ሆይ ሰላምታ ይገባሻል፣ የእግዚአብሔርም ሰላሙ ከአንቺ ጋር ይሁን በማለት ተነሽና በጸሎትሽ ከመቃብር የወጡትን ተመልከች አላት። በክብር የሚተካከለው ቅዱስ ሚካኤል በዘመነ ብሉይ የእስራኤልን ልጆች ይመራቸው እንደነበር እንደዚሁ ቅዱስ ገብርኤልም በእግዚአብሔር ቃል አርሳዎን ያሴርዎን ዳኖዳን ብሎ ባሕርን አዘዛት። ከባሕሯም ግራ ቀኝ ተከፈለችና መንገድ ሰጠች። እነሱም በባሕሩ መካከል አለፉ። ወንድሞቻችን ሆይ፣ እመቤታችን ድንግል ማርያም ከመላእክት ሁሉ ይልቅ ቅዱስ ገብርኤልን በይበልጥ እንደምትወደው ተመልከቱ። የልጅዋን የጌታችን የኢየሱስ ክርስቶስን ከእሷ መወለድ ያበሰራት እሱ ነውና እንግዲህ እሱም እንዴት እንደሚያከብራትና በችግሯ ጊዜ እንደሚረዳት ለእኛም እንዲሁ በችግራችን ጊዜ ፈጥኖ ይድረስልን። ጸሎቱና በረከቱ ከአገልጋዮቹ ጋር ይሁን ለዘላለሙ። ዮሴፍና ኒቆዲሞስን እንደረዳቸው የሚናገር የቅዱስ ገብርኤል ተአምር ይህ ነው። በረከቱ ከሁላችን ጋር ሁላችንን ይጠብቀን፣ አሜን። ከላይ ስማቸው የተጠቀሰውን ቅዱሳን ሄሮድስ በጽኑ ቅጣት እንዲቀጡና እንዲገደሉ ባዘዘ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወረደና በብርሃናዊ ክንፉ ሰወራቸው። በዚህን ጊዜ በዚያ ቦታ ብርሃን መላ፣ የጥሩ ሽታም መዓዛ መጣ። ቅዱስ ገብርኤልም እንዲህ ሲል ተናገረ። የመጥምቁ ዮሐንስን ራስ ከዓመፀኛዋ ከሄሮድያዳ ነጥቄ በመውሰድ በዓለም እንዲገለጽ ያደረግሁ እኔ ነኝ። የሄሮድስን አእምሮ ያጠፋሁና ተልቶም እንዲሞት ያደረግሁ እኔ ገብርኤል ነኝ ብሎ ከተናገረ በኋላ ተሰወረ። በረከቱ ከአገልጋዮቹ ጋር ይሁን ለዘላለሙ። አባታችን አቡነ ገብረ መንፈስ ቅዱስን እንደረዳውና በክንፉ ተሸክሞ ወደ ሰማይ እንዳወጣው የሚናገር የቅዱስ ገብርኤል ተአምር ይህ ነው። በረከቱ ከሁላችን ጋር ይሁን ለዘላለሙ። ከዕለታት በአንድ ቀን ቅዱስ ገብርኤል አባታችን አቡነ ገብረ መንፈስ ቅዱስን በክንፉ ተሸክሞ እስከ ሰባቱ ሰማያት ድረስ አውጥቶ ከእግዚአብሔር ፊት አደረሰው። የዚህ የቅዱስ ገብርኤል ክብሩ ከመላእክት ሁሉ ክብር ድንቅ ነው። በሰው አንደበት ሊነገርና በመዋቲ ሰው ልቡና ሊመረመር የማይቻል ነው። የከበረና የላቀ ባይሆንስ ኑሮ እግዚአብሔር ልጁን የመወለዱን፣ ከሙታን ተለይቶ የመነሳቱን፣ ወደ ሰማይ የማረጉን ነገር እንዲናገር ወደ ዓለም ባላከውም ነበር። የክርስቶስ ወገን የሆናችሁ ወንድሞቼ ሆይ እስኪ አስተውሉ። ከእሱ በስተቀር ከተፈጥሮ ጓደኞቹ መካከል ለዚህ የበቃ ማን ነው? በመላእክት አንደበት የሚመሰገን ጌታ ለሰማያውያን ሰራዊት ሁሉ ሳይገለጽላቸው በድንግል ማኅፀን ተወሰነ ብሎ መጽሐፍ እንደተናገረ የጌታችን የኢየሱስ ክርስቶስ ልደቱ የተሰወረና የረቀቀ ምስጢር ነውና አሁንም ከጌታው ከክርስቶስና ከእመቤቴ ከድንግል ማርያም ይቅርታ ቸርነትን ያስገኝልን ዘንድ በፍጹም ልባችንና ባለ ኃይላችን እንውደደው።
የዚህን መልአክ የተአምሩን መጽሐፍ ከቅዱስ ወንጌል ከሰማዕታትና ከጻድቃን ገድል አሰባስቦ የጻፈ ያዘጋጀ ሰው ኃጢአቱ ይሰረይለታል። ስለዚህም ነገር ብልሆች ወይም አዋቂዎች በተሰበሰቡበት ማንም እንደ ችሎታው ተገቢውን ድርሰት ቢያደርስ ስርየት ይገባዋል ሲል ቄርሎስ ተናግሯል። ሳዊሮስም ወንድሞች ሆይ፣ ነገሬን ምንም ላስታውስ ብችል ይቅር እንድትሉኝ እማልዳችኋለሁ። ይህን ያደረግነው በሰው ፊት ክብርን ለማግኘት አይደለም፣ ፍቅሩ ስለጸናብን እንጂ። እንግዲህ ይህ የሚወደው መልአክ በሰማይ ዋጋውን ያዘጋጅለት ዘንድ፣ በዚህም ዓለም ማደሪያውን ያበጅለት ዘንድ በሕይወቱም በሞቱም አስቡት። ልመናው ከአገልጋዮቹ ጋር ይሁን ለዘላለሙ። በአብ ቸርነት በወልድ ፈቃድ በመንፈስ ቅዱስ አጋዥነት በኔቅሎን ቤተ ክርስቲያን ስለተደረገው ተአምራትና ድንቅ ሥራ የትጉሃን መላእክት አለቃ የሆነ የቅዱስ ገብርኤልን የገናንነቱን ክብር የሚናገር ድርሳን ተፈጸመ። በካህኑ በአውር እጅ ቤተ ክርስቲያን በተሠራ ጊዜ የሁሉ ጠላት የሆነ ዲያብሎስ ወደ እሱ መጥቶ ዋጋውን ለማስቀረትና ስራውን ለማሰናከል በሽማግሌ ተመስሎ መራራውን ጣፋጭ አስመስሎ በመናገር ቀደም ሲል እንደታየው ጊዜ ሳይሆን መልኩ ባማረ ወጣት አምሳል ታየው። አውርም በጸለየ ጊዜ በእባብ ይመስላል። ለቅዱሳን ረዳት የሆነ ቅዱስ ገብርኤል መጥቶ የተሰበሰበው ሕዝብ ሁሉ ያየው ዘንድ በብረት ሰንሰለት አስሮ በአደባባይ ሰቅለው ነበር። እንግዲህ የሊቀ መላእክት ቅዱስ ገብርኤል የተአምራቱ ብዛትና የረድኤቱ ኃይል የተደረገ በኔቅሎን ቤተ ክርስቲያን ብቻ አይምሰላችሁ፣ በልዩ ልዩ አህጉራትና አውራጃዎችም ነው እንጂ። በቅዱሳን ነቢያት መንፈሰ ትንቢትን ለማሳደር የሚላክ፣ ከእርጅና በኋላ የዮሐንስን መወለድ ለመናገር ወደ ካህኑ ወደ ዘካርያስ የተላከ፣ የጌታችንና የመድኃኒታችንን ልደት ለማብሰር የብርሃን ሰረገላ የሆነች ወደ ድንግል ማርያም የተላከ ይህ ቅዱስ ገብርኤል ነው። ዓለምን ዞረው ለማስተማር የተላኩ፣ የሐዋርያትን ልቦና ለማበረታታትና በእሳት ተፈትነው ዲያብሎስን ድል ለሚነሱ ሰማዕታት እሳቱን የሚያጠፋላቸው የመለኮትን ቃል ለማድረስ ወደ ቅዱሳን ጻድቃን የሚላክ ይህ ቅዱስ ገብርኤል ነው። ፍጹማን መነኮሳትን ከወላጆቻቸው ቤት ለማውጣትና ትክክል አመራር ያላቸውን የሀገር መሪዎችን መንግስት ለመጠበቅ የሚላክ ይህ ቅዱስ ገብርኤል ነው። እንግዲህ ከቀድሞ ዘመን ጀምሮ በየጊዜው ያደረገውን ተአምራትና የዚች ቤተ ክርስቲያን ስራ ተጀምሮ እስኪፈጸም ድረስ ያሳየው ኃይል ይቅርና ቤተ ክርስቲያኒቷ ከተሰራች በኋላ በዓይን ያያችሁትንና በጆሮ የሰማችሁትን ተአምር ብልህ አዋቂ ሰው እየተከታተለ ቢጽፈው የዚህን ድርሳን ያህል ሁለት እጅ በወጣው ነበር። በዚች ዕለት በአውር እጅ የታነጸች የኔቅሎን ደብር ስራ ተፈጽሞ በሊቀ ጳጳሱ ቃል ሥርዓተ ቅዳሴ ቤተ ክርስቲያኗ እንደተከናወነ ወይም እንደተፈጸመ የአለቆች አለቃ በሆነ በቅዱስ ገብርኤል አማላጅነት ቅንና ታማኝ በሚሆን መሪ እጅ የዚችን ቦታ ሀገር መልካም እድገት ያሳየን። የዚህን መጽሐፍ ቃል ለመስማት በተሰበሰባችሁ በአባቶቼም በወንድሞቼም በእናቶቼና በእህቶቼም እንዲሁም ክርስቲያኖች በሆን በሁላችንም ላይ የእግዚአብሔር በረከቱ ይደርብን፣ አሜን። ያዘኑትን የሚያረጋጋ፣ የደኸዩትን የሚያበለጽግ፣ የተራቡትን የሚያጠግብ፣ ለተራቆቱት ልብስ፣ ለተጨነቁትም ጭንቀታቸውን የሚያቃልል ይሁን፣ አሜን። ከቸርነቱ የሚገኘው ይቅርታ ከአገልጋዩ ጋር ይሁን ለዘላለሙ። ከመልአኩ ከቅዱስ ገብርኤል በረከት ረድኤት ይደርብን። አቡነ ዘበሰማያት።